ለምን ህይወታችን እንደ አዲስ አንጀምርም? እንጀምር እስቲ። እስካሁን ያለው ያለፈው አለፈ በቃ። ውድቀታችን፣ መነሳታችን፣ መውደቃችን፣ ጥፋታችን፣ ያጠፋነው፣ ያበላሸነው፣ ያገኘነው፣ ያጣነው mistake ኦቻችን አሉ። እንዝጋቸው። ያለፈው እንዝጋና እስቲ በእነዚህ principle ኦች እንደ አዲስ ቀሪ ዘመኔን the rest of my life ብለን ደግሞ እንደ አዲስ እስቲ እንኑራቸው። ከዛ ህይወታችንን ጸጸት የሌለበት ህይወት እናድርገው። ምን መሰለሽ የሆነው፣ እነዚህ hospice የሚባሉ ቦታዎች አሉ። Hospice የሚባሉት እኛ ሀገር አልተጀመረም ይመስለኛል። እና hospice ኦች ማለት ሆስፒታሎች crowded እንዳይሆኑ ተስፋ የሌላቸው ሰዎች፣ እንደሚሞቱ እርግጠኛ የሆንሽባቸውን ሰዎች የምታስቀምጭበት ቦታ ነው። ለምሳሌ አንድ ሰው pancreas cancer አለው እንበል፣ 4 ወር ነው ቀሪ ያለው ዘመን፣ እንደሚሞት ታውቂያለሽ። እና hospice ይገባና መድኃኒት ይሰጠዋል። እነዚህ ጠንካራ የሆኑ ፔቲዲን ምናምን የህመም መድኃኒቶች ይሰጡታል። ምግብ በ tube ም በተለያየ መንገድም ያቺ የቀረችውን ወራት painful እንዳይሆንበት የሚያሳልፍበት ቦታ እሱ hospice ይባላል። ስለዚህ ከሆስፒታል ተስፋ የሌላቸው፣ 3 ወር የቀራቸው፣ 6 ወር የቀራቸው፣ አንድ ወር የቀራቸው ሰዎች ወደ hospice ይሄዳሉ። እነዚህ ሰዎች ጋር የሚሰሩ ነርሶች አሉ። አሁን ነርሶቹ ጥናት አጠኑ። ጥናታቸው ምንድን ነው? እነዚህ ሊሞቱ አንድ ወር 2 ወር የቀራቸውን ሰዎች አንድ ጥያቄ ጠይቋቸዋል። የሚጠይቋቸው ጥያቄ ምንድን ነው? ምን ይጸጽትሻል? በህይወት ዘመን ምን regret አለ? ባደርገው ኖሮ፣ እንዲህ በሆን ኖሮ የምትሉት ነገር ምንድን ነው ብሎ ጠይቋቸዋል። ከዛ ያንን ነግረዋቸዋል። ያንን የነገሩትን በጥናት አውጥተው ሰጥተውናል። አሁን እኛ እሱን ነግርሽና እነሱ እዛ የህይወታቸው መጨረሻ ላይ ያሉ የተጸጸቱባቸውን ነገሮች እኛ እንዳንጸጸትባቸው ከእነሱ እንማራለን ማለት ነው። ብልህ ከሰው ስለሚማር። አንደኛ ያሉት በጣም ይጸጽተኛል ያሉት ነገር ደስተኛ አልነበርኩም። I was not happy። ህይወቴን enjoy አላረኩትም። እንዲህ ሊያልቅ፣ እንዲህ ልጨርሰው፣ እንዲህ ዞር ብዬ ሳይ ህይወቴን ደስተኛ አልነበርኩም፣ enjoy አላረኩትም ህይወቴን የሚል ጸጸት ነው ያላቸው። ሁለተኛ ጸጸታቸው ከቤተሰቤ ጋር ጊዜ አላሳለፍኩም። ምን ነው ከእናቴ ጋር ቁጭ ባወራት ኖሮ፣ ምን ነው ከአባቴ ጋር ባወራ ኖሮ፣ ለልጆች ጊዜ አልሰጠኋቸውም። ኮሚቴ፣ ቦርድ፣ ኮሚቴ፣ ስብሰባ ምን እዛ ጋር ስል ለልጆቼ ጊዜ አልሰጠኋቸውም። የሚቆጨኝ ነገር ለልጆቼ ጊዜ አለመስጠቴ ይቆጨኛል፣ ለቤተሰቤ ጊዜ አለመስጠቴ ይቆጨኛል ይላል። ሶስተኛው ስሜቴን አልገለጥኩም፣ ሰዎችን እየወደድኳቸው እንደምወዳቸው አልነገርኳቸውም፣ thank you አላልኳቸውም፣ አላመሰገንኳቸውም። በህይወቴ ማመስገን የነበረብኝን ሰዎች አልነገርኳቸው። የምወዳቸውን ሰዎች እወድሃለሁ፣ እወድሻለሁ ብዬ ስሜቴን አልተናገርኩም። ዝም ብዬ reserved ሆኜ በቃ ክብሬን ጠብቄ ፍቅሬን ሳልገልጽ ነው እዚህ ጋር የደረስኩት ይላሉ። አራተኛው workaholic ነበርኩ፣ ስራ በጣም እሰራ ነበረ። አሁን እዚህ ጋር እንትን አይደለም፣ ትጋት አይደለም፣ ልፋት። ትጋትና ልፋት ልዩነት አላቸው። ዝም ብዬ ስሰራ ነበር ቀን ከሌሊት። ለምኑ ነው ለዚህ በቃ ይሄው ነው እኮ life ይሄው ነው። ግን ያ ሁሉ መድከሜ ምንድን ነበር? ያ ሁሉ ልፋቴ ምንድን ነበር? በቤት ላይ ቤት፣ በመኪና ላይ መኪና እንትን ለመጨመር ሌሊቱን ቁጭ ብዬ ሳድር ሁለት ሶስት ስራ፣ አሁን ውጭ ሁለት ሶስት ስራ ይሰሩ የለም፣ ሁለት ሶስት ስራ ስሰራ ንብረት ለማጠራቀም መከራዬን ሳይ ይኸው ይኸው ነው ህይወት ብለው ይቆጫሉ። ለምንድን ነው የለፋሁት ብለው ይቆጫሉ። ከዛ ሌላው አምስተኛው ራሴን አልተንከባከብኩም። አሁንም ለዚህ በሽታ ያበቃኝ እሱ ነው። Exercise አልሰራ፣ ምግቤን አላስተካከልኩ፣ ለራሴ ጊዜ አልሰጠሁ፣ ለራሴ ላይ አልሰራሁም። ለአንድ company ስለፋ ህይወቴን ሳሳልፍ ለራሴ ግን ጊዜ አልሰጠሁም፣ ራሴን አልተንከባከብኩም የሚል ነው። ስድስተኛው ጸጸታቸው ሰዎችን አልረዳሁም።
ሰዎችን መርዳት እችል ነበር። ቢያንስ የተወሰኑ ነገሮችን ማድረግ የምችል ነበር። አቅም ነበረኝ ለመርዳት፣ ግን አልረዳሁም። ዘመዶቼን አልረዳኋቸው፣ ጓደኞቼን አልረዳኋቸው። I was selfish ነበርኩኝ፣ selfish ነበርኩኝ፣ አልረዳሁም የሚል ነው። ሰባተኛው ጸጸታቸው በቂም ለምንድን ነው የኖርኩት? ቂም ይዤ ነው እኮ የኖርኩት። ይቅርታ ማድረግ አልችልም ነበረ። የምጠላቸው ሰዎች ነበሩ፣ የምናደድባቸው ሰዎች ነበሩ። All my life በቂም በጥላቻ ነው የኖርኩት። እንደዚህ ሊያልፍ የአንድ ወር ነው የቀረ፣ ግን አንድ ወር ሊቀር እንደዚህ ሊሆን ህይወቴ እንደዚህ ሊያልቅ ቂም ይዤ ጥላቻ ይዤ ነው ያሳለፍኩት የሚል ጸጸት ነው። Regrets ናቸው እነዚህ ትላልቅ regrets። ስምንተኛው መጽሐፍቶች ማንበብ የምፈልጋቸውን መጽሐፍቶች ጊዜ ሰጥቼ አላነበብኩም ወይም ደግሞ መጽሐፍ አልጻፍኩም የሚል ጸጸት ነው። እዛ የተጠና ነው የምነግርሽ። ከዛ ዘጠነኛው የኖርኩት ለሰው expectation የኖርኩት፣ ለ vision አይደለም የኖርኩት፣ ለህይወት ጥሪ አይደለም የኖርኩት። የሰዎችን expectation ለማሟላት፣ ሰዎች ከኔ የሚጠብቁትን ለማሟላት ነው እንጂ የኖርኩት ለጥሪ አይደለም። ዓላማ ያለው ኑሮ አይደለም የኖርኩት። ምን ነው ለዓላማ ብኖር ኖሮ የሚል ነው። የመጨረሻውና 10ኛው ጸጸት እየመጡ ሲለምኑኝ፣ ስለ እግዚአብሔር ሲነግሩኝ፣ በፈለግሽው ሃይማኖት ውሰጂው፣ አላህም በይ ያህዌም በይ፣ ግን ወደ ሃይማኖት ሰዎች ሲጋብዙኝ፣ ና ወደ ሃይማኖት እያሉ ሲጋብዙኝ፣ ነይ ወደ ሃይማኖት እያሉ ሲጋብዙኝ ኩራቴ፣ በአምላክ ላይ ኩራቴ፣ ስኮራ አልፈልግም ስል፣ ስጠራ አልፈልግም ስል ስኮራ ዘመን ያለፈ ይጸጽተኛል ይላሉ። እነዚህ hospice ውስጥ የተሰሩ ለመሞት አንድ ወር 2 ወር የቀራቸው ሰዎች የተናገሯቸው የተጠኑ 10 ነጥቦች ነው የነገርኩሽ። ስለዚህ እኛ አሁን ምንድን ነው የምናደርገው? ከእነሱ እንማራለን። እኛ የህይወታችን መጨረሻ ላይ እንዳንጸጸት እነሱ regret እናደርጋቸዋለን፣ ጸጸቶቼ እነዚህ ናቸው ያሏቸውን ነገሮች እኛ እንገለብጥና እንኖራቸዋለን። ከዛ ህይወታችንን ሰላማዊ እናደርግበታለን ማለት ነው። አሁን እኛ አሁን የሚመለከቱን ሰዎችም ምን ያህል ነን ህይወታችን enjoy እያደረግን ያለ ነው? አሁን እንትኑ እንዳለ ሆኖ ነው ሀዘኑ፣ ባለፈው ሳምንት ያነሳነው ሀዘኑ፣ እንደዛ አይነት ሀዘን ሲኖር እሱ ሌላ ጊዜ ነው፣ ሌላ ነገር ነው። ግን በአጠቃላይ ግን general principle ነው የምናወራው። ምን ያህል ህይወታችን enjoy እናደርገዋለን? በየቀኑ ማን ነው ደስተኛ? ህይወቱን enjoy የሚያደርግ ማን ነው? አሁን ተመልከቺ፣ ደስተኛ ለመሆን አንዱ mindful መሆን አለብሽ። Mindfulness በጣም ያስፈልጋል። ሽሮዋን ስበላት አጣጥሜ፣ ጣዕሙን አጣጥሜ enjoy አርጊያት ነው መሆን ያለበት። እያንዳንዷን cup of coffee፣ እያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ስተኛ እኔ አሁን ስተኛ እንቅልፌ በጣም enjoy አድርጌ ነው የምተኛው። እኔ enjoy አደርጋለሁ በተቻለ መጠን ህይወቴ ባለኝ አቅም። You don't have to be rich ህይወትሽን enjoy ለማድረግ። ባለው ነገር በየቀኑ የህይወትን enjoy የማድረግ፣ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ አንሆንም። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁል ጊዜ የጎደለ ነገር አለ። ይሄ ሲስተካከል ያ ያስተካከል ያ። ስለዚህ ውሳኔ ያስፈልጋል። አሁን እነሱ enjoy አላረኩም ብለው የሚጸጸቱ ከሆነ እኛ ምን ማድረግ አለብን? ህይወታችንን enjoy ማድረግ፣ በትናንሿ ነገር mindful ሆነን እያንዳንዷን ነገር enjoy ማድረግ እና ደስታን መፍጠር ነው ያለብን። አሁን ያልሽው ነው። ደስታ ከየትም አይመጣም፣ ወይ ከሰማይ ከእግዚአብሔር ነው የሚመጣው። I have to create it። እኔ ወስኜ ደስታን ልንፈጥረው እንችላለን። አሁን ዝም ብለን ደብሮ እንደዚህ ቁጭ ካልን አንዱ idea ያመጣል። Life enjoy ማድረግ የለመደ ለምን በቆሎ ገዝተን አንቀቅልም ይላል።
ከዛ ሄዶ በቆሎ ቀቅሎ እንትን ይመጣል፣ እሳቱን ያስተካክላል፣ ውሃ ይጥዳል ምናምን፣ በቆሎ ቀቅሎ፣ ትኩስ በቆሎ ምናምን፣ joke እያወራልሽ፣ እያጫወተሽ፣ መንፈሳዊ ነገር እያወራ create ያደርገዋል። Moment ኡ ላይ ደስ የሚያሰኝ ነገር moment ታደርጊያለሽ። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው አመታቶቹ ያልፋሉ ደስተኛ ሳንሆን። ስለዚህ እንደ አዲስ እንጀምር። አሁን እንደውም ዛሬ እኔ እንድናደርግ የምፈልገው ከተመልካቾቻችን ጋር፣ ለምን ህይወታችንን እንደ አዲስ አንጀምርም? ለምን እንደ አዲስ መኖር አንጀምርም? አሁን በእነዚህ principle ኦች ቅዱስ ቃሉ ላይ አለ፣ በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። እና እነሆ አዲስን ነገር አደርጋለሁ የሚልም አለ ኢሳያስ ላይ፣ ያኛው ራእይ ላይ ነው። አዲስን ነገር አደርጋለሁ ይላል። እና አዲስ ነገር እንወዳለን። አሁን እንቁም፣ እንቁምና እናስብ። እነሱ የሚጸጸቱ ህይወታችንን እንደ አዲስ እንጀምረው። እኔ አሁን ሰሞኑን አስቦ የነበረው ነው። አሁን ደግሞ ኑሮዬን እንደ አዲስ ደግሞ ጀምሯለሁ እያልኩ ስወስን ነበር። ስለዚህ ከአንቺ ጋርና ከተመልካቾች ጋር አብረን እናደርገዋለን። እስቲ እንደ አዲስ እንጀምር። ያለፈው አልፏል። ላለፈው መዝጊያ እናበጅለታለን። ባለፈው ሳነሳው ነበረ፣ Gestalt therapy የሚባል አለ። Gestalt therapy፣ Gestalt ጀርመናዊ ነው እና እሱ ምን ይላል? ሰዎች ደስተኛ እንዳይሆኑ ከሚያደርጋቸው ነገሮች አንዱ ያልተዘጉ hole ኦች አሉ፣ loophole ኦች አሉ በህይወታቸው፣ closure ያላገኙ፣ ግጣም ያላገኙ የህይወት ምዕራፎች አሉ። እነሱን ዝጓቸው፣ ሰላም ታገኛላችሁ ነው የሚለው። ስለዚህ እኔ ራሴ አሁን ሰሞኑን ሳስብ የነበረው ያለፈው ዘመኔን ዘጋና እንደ አዲስ ደግሞ ጀምራለሁ ቀሪ ዘመኔን። ቀሪ ዘመኔ ላይ ግን ምን ወስናለሁ? Enjoy ላረገው every hour of it, every day of it enjoy አደርገዋለሁ ብዬ ወስናለሁ። ፍቅር፣ gratefulness። እኔ አሜሪካ ከመሄዴ በፊት በጣም ነበር የምጠብቀው ቪዛ ለማግኘት እና በቃ እኔ ዶክተር ሆኛለሁ፣ አሜሪካ መሄድ፣ እዛ residency መስራት፣ specialize ማድረግ ምናምን እያልኩ ነው የምጠብቀው። ከዛ ስጠብቅ አንድ ጊዜ ገባሁ፣ አልሆነም። ከዛ በኋላ ተሳክቶ እስኪሄድ ድረስ ጥበቃ እዛ ላይ ነው። አሜሪካ ነው ደስታዬን ያስቀመጥኩት። አሜሪካ ስሄድ ደስተኛ አልሆንኩም። ተመልሼ መጣሁ በ6 ወሩ። 6 ወር ነው የቆየሁት። ስለዚህ የያዝኩት ቀጠሮ ልክ አልነበረም ማለት ነው። Medical ተማሪዎች ሆነን graduate ስናረግ የምናረግባትን ቀን ነበር የምንጠብቀው፣ ዶክተር ተብለን የምንጠራባትን። Graduation ቀን መጣ። Graduation ቀን እኔ አንድ ዘመዴ ውስኪ አምጥቶልኝ ነበር እና እንደዚህ ይዤው ነበር ውስኪውን። I was so disappointed። በጣም ካዘንኩባቸው ቀኖች አንዱ graduate ያደረኩበት ቀን ነው። እዛ ጋ ነው ያስቀመጥኩት ጎል እሱ ነው። ከዛ ጎሉ ጋር ስደርሽ ይሄ ነው እንዴት ያለሽ፣ በቃ ዶክተር ተባልኩኝ። አሁን ምንድነው? ቀጠሮ አትያዙ ደስተኛ ለመሆን። አሁን grateful ሁኑ። ባላችሁ ነገር፣ ባለችው ነገር ደስተኛ ሁኑ። የገንዘብ እጥረት ሊኖር ይችላል። ቤቱ ላይመች ይችላል። ደስታን ፍጠሩት። Enjoy ማድረግን ፍጠሩት። ይሄ ሀገራዊ ሀዘናችን ሲመጡ እንደሱ እንዳለ ሆኖ ግን everyday እያንዳንዷን ቀን enjoy ለማድረግ ከወሰንን ከዛ enjoy እናደርገዋለን። ህይወታችን ጣፋጭ ይሆናል።
እሺ፣ ወደ ሁለተኛው ስንገባ ደግሞ ከቤተሰቤ ጋር በቂ ጊዜ አላሳለፍኩም ነው።
ለምሳሌ ልጆች ያላቸው ሰዎች ይኖራሉ። የማይረባ ስብሰባ ላይ ሲሰበሰቡ ኮሚቴ ኮሚቴ ቦርድ ምናምን ሲሉ እያመሹ ነው የሚመጡት። ብዙ ጊዜ ቤታቸው ልጆቻቸው ሲያድጉ አያውቋቸውም። ልጆቻቸው ሲያድጉ አያውቋቸውም። ሳያውቋቸው ነው ልጆቹ የሚያድጉት። ካደጉ በኋላ relationship ከልጆቻቸው ጋር ለመስራት ሲሞክሩ it's too late። የት ያውቃል አንተ ማታ ከተኙ በኋላ ነው የምትመጣው። እና ቀንሰን ልጆቻችንን enjoy ማድረግ፣ ሕፃን እያሉ ዳያፐር መቀየር፣ አባትም ሆኖ ጡጦ ማጠጣት፣ የግድ አንቺ ወይ ውሰጅና ጠጪው ወይ ውሰጅና ዳያፐሩን ቀይር፣ አንተ ቀይር እንጂ አንተ ቀይርለት፣ enjoy አድርገው፣ ጡጦን አጠጣው፣ ምግቡን አብላው። ልጆቻችንን ሲያድጉ ማየት። እኔ በዚህ እግዚአብሔርን አመሰግናለሁ። ልጆቼን እያንዳንዱ ህይወታቸውን እድገት እያየኋቸው ነው ያደጉት እስካሁን ድረስ። አሁን teenagers ሆነው ትንሽ ነፃነታቸው ምናምን እያሉ ነው። እና ግን ከህፃንነታቸው ጀምሮ በቃ ያየሁት ነው ያደግኩት። Enjoy አድርጌያቸዋለሁ። ግን ልጆች ብቻ አይደለም፣ ወንድም እህቶችሽን enjoy አድርጊያቸው። Family፣ የአጎትሽ ልጆች፣ የአክስትሽ ልጆች፣ ወንድም፣ አሁን በየቤተሰቡ ወንድምና እህት ተጣልቶ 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 የሆነ ጠብ፣ መቀያየም የሚባል ነገር እንዴት እንደምጠላው ልነግርሽ አልችልም። ተቀያይመው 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 ተጣልተው እህትሽን enjoy አድርጊያት፣ ቁጭ ብለሽ አውሪያት። ወንድም ጋር እንደዚህ family ጊዜ ውሰዱ። ቤተሰብ ተሰብሰቡና የሆነች ቀይ ወጥ ሰርታችሁ ምናምን እንደዚህ አድርጉና ሳቁ፣ ተጫወቱ፣ enjoy አድርጉት። Family enjoy ማድረግ። እናት፣ አዛውንት እናት ትኖራለች። በግድ ነው ሄደው የሚጠይቋት። አዛውንት አባት ይኖራሉ። በግድ ነው ሄዶ የሚጠይቀው። ሂድና ከእናትህ ጋር ቁጭ ብለህ አውራ፣ ከእናትሽ ጋር ቁጭ ብለሽ አውሪ። እና family፣ እነዚህ ሰዎች አሁን የቆጫቸው ምንድን ነው? ከልጆቼ ጋር ጊዜ ያልወሰድኩ፣ አባቴ ሲለምነኝ፣ እናቴ visit አድርገኝ እያለች፣ ጥናቱ የተጠናው አሜሪካን ሀገር፣ እናቴ visit አድርገኝ እያለች ስትለምነኝ እናቴን ሄጄ አላዋራትም ነበር። ምን አለበት ጊዜ ብሰጣት ኖሮ ለእናቴ፣ ምን አለ ለእህት ወንድሞቼ ጊዜ ብሰጣቸው ኖሮ የሚል ነው እንዲህ ህይወት ሊያልፍ። ስለዚህ ሁለተኛው ይሄ ነው።
እዚህ ጋር እንደውም ሳላነሳ ማለፍ የምፈልገው ነገር ዶክተር፣ ብዙዎች በተለይ ወላጆች ከልጆቻቸው ጋር በቂ ጊዜ ላለማሳለፋቸው አንድ ምክንያት የሚያደርጉት ምንድን ነው? ለልጆች አይደለ ወይ የምሯሯጠው፣ ለልጄ ብዬ ነው ይሄን empire፣ ይሄንን ስራ፣ ይሄንን ብዙ የሚያመጡት ምክንያት አለ። እዛ ጋ ግን አስተማሪ ወላጅ አምጣ ሲባል የለም ልጁ የሆነ ፕሮግራም ወይም ደግሞ የ show የ art ውስጥ ሊሆን ይችላል፣ science fair ሊኖራቸው ይችላል። በሱ ጊዜ አባትየው አይኖር፣ absent ነው ብዙ ጊዜ በተለይ፣ ወይም እናትም ልትሆን ትችላለች። እና የሚሰጡት ምንድን ነው? ለልጄ ነው፣ ብሮጥም ለልጄ ነው። እና ለልጃቸው ብለውም ነው ደግሞ በእርግጥ ግን priority መደረግ ያለበትን ነገር መለየት ያለባቸው ይመስለኛል።
Exactly, excellent። በጣም ፍቅር። አሁን ብዙዎቹ excuse ኣቸው እሱ ነው። ለልጄ ነው ብዬ ይላሉ። በጣም travel ያደርጋሉ። የሉም ቤት ውስጥ። ልጆቹ ከተኙ በኋላ ነው የሚመጡት። ምናልባት ጠዋት ሲነሱ hi ምናምን ምናምን ተባብለው ይወጣሉ። ልጆቹም ወደ ትምህርት ቤት ይሄዳሉ። ግን እሱ ልክ አይደለም። ሲያድጉ ያጧቸዋል። ምንም ከገንዘቡ ይልቅ የሚሰጧቸው ፍቅር ነው የሚበልጠው፣ የሚሰጧቸው ጊዜ ነው የሚበልጠው። ሌላው እኔ በጣም እንደው ቤተሰቦችን እንደው በጣም እንደው መለመን የምፈልገው ነገር አለ። ምንድነው ታውቂያለሽ? የሚቀያየሙት ነገር፣ እህት ከእህት ጋር ተቀያይመው አይነጋገሩም for years። ወንድምና እህት ተጣልተው ለአመታት ለአመታት አይገናኙም፣ ለአመታት አይነጋገሩም። መጨረሻው ላይ ሲደርስ ይቆጭሻል። ልክ የሆነ ትልቅ ነገር እንደተፈጠረ በኋላ እኮ ስትጠይቂያቸው እኮ በጣም silly የሆነ ምክንያት ነው፣ እንዲያርገኝ እንዲያርገኝ ነው። እና በፍጹም እህትሽን አትቀየሚያት፣ ታረቂያት። ወንድምህን እህትህን ታረቅ። Family ውስጥ ይሄ መቀያየም ማለት ቂም ይዞ ምናምን መቀመጥ የሚባል ነገር እሱ ማስወገድ አለባቸውና family ጊዜ ነው። ስለዚህ አስበንበት አሁን እህቶቻችን ወንድ አሁን ይህን ፕሮግራም ካያችሁ በኋላ ወስኑ። እህትሽ ጋር የተጣላሽበት ምክንያት ምንድን ነው? በጣም silly ምክንያት ነው። ሌላ ሰው ቢሰማው በጣም silly ነው። ስለዚህ ከእህቶች ከወንድም ከ family ጋር ያለ መቀያየምን ማስወገድ፣ ጊዜ መውሰድ፣ family ያቸውን enjoy ማድረግ።
ሶስተኛው ጸጸታቸው እንግዲህ የነበረው ፍቅሬን ስሜቴን አልገለጽኩም ነው። እኛ መግለጽ አለብን ነው። እንደውም እዚህ ጋር ዶክተር አንተ ከመናገር በፊት አንድ እውነተኛ የማውቀው ታሪክ አለ።
ንገሪኝ።
እና ምንድነው፣ ልጁ ሞቶባት ነው፣ ልጇን አጣችው። Story ው ረጅም ስለሆነ ላሳጥረው ብዬ ነው። እና ሴትዮዋ ከዛ ህመም ልትነቃ አልቻለችም። ለረጅም ጊዜ ህመሙ ጸናባት እና የስነ አእምሮ ሐኪሞች የስነ ልቦና ሐኪሞች ቢያዩዋት በቃ stagnant ነው የሆነችው። ምንም ከ comatose ሰው፣ ኮማ ውስጥ ያለ ሰው በላት፣ ምንም በመከራ ነው የምትበላው። Functional በቃ እንደው ግዴታ ሆኖባት ነው መተንፈስ የምተነፍሰው እና ጥልቅ የሆነ ህመም ውስጥ ነበር። እና እንደው በመከራ አንድ የስነ አእምሮ ሐኪም እንደምንም ብሎ ከእሷ ጋር ትንሽ መግባባት ጀመሩና ምንድን ነው እንደዚህ ማለት፣ I know የልጅ ህመም ከባድ ነው፣ ግን ብዙ ጊዜ ያልተሻለሽ፣ ብዙ ጊዜ ልትጽናኝ ያልቻልሽው ለምንድን ነው ሲላት የመጨረሻ ጊዜ ልጄ ያልኩት ቆሻሻውን ጣል፣ ውጭ ላይ ያረከውን ቆሻሻ ጣል ነው ያልኩት። ቢያንስ እንኳ "I love you" ብለው ኖሮ ምን ነበረበት? Last word ኤ የመጨረሻ ቃሌ እወድሃለሁ ቢሆን ኖሮስ? እና እሱ እስካሁን ይሰማኛል አለች። እና ብዙዎቻችን ምናልባት ተጣልተን ከቤት የምንወጣ ይኖራል። ምን እንደሚያጋጥመን አናውቅም። እሱ የመኪና አደጋ ነው የደረሰበት ልጇ። እና ፍቅር መግለጽ የሚባለው ነገር በጣም ትልቅ ሀሳብ ነው።
በጣም ጥሩ ምሳሌ ነው የመጣሽው። በጣም ምክንያቱም የሚጸጽታትን ነገር እንደምትወደው አለመንገሯ ነው። መጨረሻ ላይ feeling ን ማውጣትና መናገር ያስፈልጋል። በትክክለኛው መንገድ appreciate ማድረግ፣ እወድሃለሁ፣ ጥሩ ነገር አለ ለአንተ፣ አደንቅሃለሁ፣ በዚህ በዚህ ነገር በምታደርገው ነገር ደስ ይለኛል፣ አክብሮት አለኝ፣ I respect you፣ እወድሃለሁ፣ አከብረሃለሁ መባባል። ቤተሰብ ውስጥም ለመናገር እንፈራለን። አሁን በቃ ወንዶች በተለይ እንደዚህ ኮስታራ ሆነን በጣም ነው የምንኮሳተርባቸው ልጆቹ ላይ በጣም። ወይ አጎት ትሆኝና የእህት ልጅ የአጎት ልጅ ላይ፣ የእህት ልጅ የወንድም ልጅ ላይ ኩስትር፣ ትምህርት እንዴት ነው፣ እንዴት እያረክ ነው፣ እንዴት አረክ ምናምን እንላቸዋለን። እንዲህ ፍቅር ስጣቸው፣ እቀፋት፣ እንደምትወዳት ንገራት። ና ጥራውና እንደዚህ አቅፈህ ጎበዝ ልጅ encourage አድርገው። የትምህርት ቤቱን መክፈል ብቻ ብቻውን ህይወት አይሆንም። አሁን እዛ ጋር ምን እያሰበ ነው እሱ? ትምህርት ቤቱን ምከፍልለት እኔ ነኝ፣ ዩኒፎርም ምገዛለት እኔ ነኝ። ትምህርት ጥሩ ነው ምናምን፣ we are too serious። ግን እነዚህ ልጆች ጠርቶ ፍቅርን ማስተማር፣ እንደምትወጃቸው ስትነግሪያቸው እወድሃለሁ፣ እወድሻለሁ ማለትም መለማመድ አለብን። እናቴ እወድሻለሁ አንልም። በተለይ ወንዶች አንልም። እናቴ እወድሻለሁ ብሎ እናትን መሳም፣ አክብሮታችንን፣ ፍቅራችንን፣ ምስጋናችንን መግለጥ፣ ባለውለታዬ ነህ አንተ፣ እንዲህ እንዲህ አድርገህልኛል፣ እንዲህ እንዲህ ሆኗል ብሎ ውለታን መግለጽና ስሜትን መግለጽ በጣም አስፈላጊ። እኔ አሁን እለማመደዋለሁ። ሰዎችን ሳገኝ appreciate አደርጋቸዋለሁ፣ አመሰግናቸዋለሁ። ያለኝን ውስጥ የሚሰማኝን አክብሮት፣ ፍቅር ነግራቸዋለሁ። እና መለመድ አለበት ይሄ፣ ያለበለዚያ ይቆጭሻል በኋላ። ለእናቴ እኮ ወይ እናት ቀድማ ትሞታለች አይደል? ሳልነግራት ነው እኮ የሞተችው። እናቴ እንደምወዳት ሳልነግራት ነው የሞተችው። ፍቅሬን የምገልጽበት በቃላት ብቻ አይደለም። ፍቅሬን የምገልጽበት ነገር አንድ ጋቢ ገዝቼ አምጥቼ፣ ደስ የሚላትን ነገር ጋቢ ገዝቼ አምጥቼ ሰጥቻት ደስታዋን ማየት አልቻልኩም። ፍቅር በቃላት ብቻ አይደለም። ደስ የሚለውን ነገር ገዝቼ አባቴ አምጥቼለት እንደምወደው ነግሬው አላውቅም። And he's gone፣ አሁን የለም፣ ይቆጫል። ይሄ በጣም ሀብታም መሆን አይጠይቅም እንደዚህ አይነት ነገር ለማድረግ። እናት የምትወዳትን ነገር፣ የምትወዳትን ቡና አምጥተሽ ከዛ ሰተሻት እዛች ተቆልቶ ምናምን ደስ እንዲላት ማድረግ፣ አባት ደስ እንደሚለው በትንሹ ነገር። ግን በቃ serious ነን፣ በጣም ኮስታሮች ነን። ሰላም ሰላም፣ ደህና ነሽ? ደህና። እንዴት ነህ? ደህና። ወንድሞቻችን ነው። ወንድም ለወንድም ሲያወራ አይተሻል? እንዴት ነህ? ደህና ነህ? ሰላም። That's too serious። ትንሽ relax አድርግ፣ ፊትህን ትንሽ ፈካ አድርገው። ያን ያህል መኮሳተር አያስፈልግም ህይወት ላይ። ከዛ ፍቅርን መግለጽ፣ አክብሮትን መግለጽ፣ ውለታን መግለጽ። አንቺ እኮ እንደዚህ አድርገሽልኝ። እኔ አሁን እህቶቼ አሉ እና ሁልጊዜ እነግራቸዋለሁ። ኢትዮጵያ ቴሌቪዥን ላይ ተቀምጬ ተናግሬያለሁ። አንዷ ልጅ እያለሁ ጀምሮ ልብስ ትልክልኝ ነበር። ሐኪም እስከመሆን ድረስ ልብስ የምትልክልኝ እሷ ነች። አሁን almost ባገኘኋት ቁጥር ሰው አዲስ ሰው ካለ እናገራለሁ። አይገርማችም? እሷ እኮ ነች ከልጅነቴ ጀምሮ ልብስ ትልክልኝ ነበረ። እሷ የምትልከውን ልብስ ነው ለ graduation ራሱ ያመጣችልኝ እለዋለሁ፣ እደግመዋለሁ፣ እደግመዋለሁ። ደስ ነው የሚላት። ሌላዋ እህቴ ደግሞ medical school ስማር ስፖንሰር አድርጋኛለች። በወር የተወሰነ ብር ልካልኛለች። ካናዳ ነበር የምትኖር። ሳገኛት ሰው መካከል ስንሆን አይገርማችሁም? እሷ ነች እኮ፣ ያችኛው አስቴር ነው ስሟ፣ እታለም ነው የምንላት። ያችኛዋ ደግሞ ሂሩት ነች። ሂሩት ቶሮንቶ ነው የምትኖረው። ሂሩት ነች እኮ እኔ ስፖንሰር ያደረገችኝ እኮ በ6 ዓመት ስማር እኮ። ደጋግሜ ደጋግሜ እናገራለሁ። It's good። ውለታቸውን ነው እየተናገርኩ ያለሁት። አንድ ቀን አንዲት ነገር አድርገሽልኝ ከሆነ እሷን ደጋግሜ እናገራታለሁ። ደጋግሜ።
አንድ ጊዜ ቢሮ አንዲት ሴት መጣች እና ካዛንቺስ ቢሮ ነበረኝና ከዛ በፊት መታለች። በኋላ አንድ ቀን ስትመጣ የሆነ ፎጣ ይዛ መጣች። ፎጣ ነው እኮ። ከዛ ምንድን ነው ይሄ አልኳት። አይ በዛች ቀዳዳ ስር ንፋስ ስለሚገባ እንዳይበርድህ ብዬ ነው አለች።
ወይኔ የሚገርም ነው።
አልለበስኩትም እኔ ፎጣውን አጣጥፌ ነው ያስቀመጥኩት፣ ግን ሁሌ አነሳታለሁ ሁሌ ያችን ነገር። እና አንድ ጊዜ አሜሪካ ስሄድ ጠራኋትና ውስጤ ተሰምቶኝ ቢሮ ውስጥ የነበረውን ሶፋ ምናምን በሙሉ አስጭኜ የሰጠኋት። የ20 ብር ፎጣ ነው ያመጣችልኝ። Appreciate መደራረግ፣ ፍቅርን መግለጽ፣ credit መስጠት። አንድ አጭር ፊልም አሜሪካን ኤምባሲ አወዳድሮ የተሰራች ፊልም ነበረች። ስራ የላትም የምትል ፊልም አለች። 5 ደቂቃ ፊልም ነች። ጎበዝ ባልና ሚስቶች አሉ። ለምን ስሙ እንደሚጠፋኝ፣ በጣም ጎበዝ ልጅ ነው እና ስራ የላትም የምትል ፊልም ነች። እሷ ጠዋት ትነሳለች፣ ልጆቿን እንደ ቁርስ ትሰራለች፣ ዩኒፎርም ታለብሳለች፣ ትምህርት ቤት ትወስዳለች። ከዛ ትመለሳለች፣ ቤቱን ታጸዳለች፣ ምግብ ትሰራለች። ከዛ በኋላ ተሰዓት በኋላ የሚተኮሰውን ተኩሳለች፣ ታስተካክላለች፣ ምን ትላለች።
አወቅኩት። ሚካኤል ነው።
ሚካኤል።
አይደለ? ሚኪ እና ማዚ ባለቤቱ።
ሚካኤል በጣም ጎበዝ ልጅ ነው እሱ ልጅ በጣም። እና በኋላ መጥተው ቁጭ ብለው character ኦቹ እንግዶች ይመጣሉ። ከዚያ ያንተ ስራ ምንድን ነው ተብሎ እኔ እንዲህ ነው ምናምን፣ የአንቺ ስራ ምንድን ነው ተብላ ስትጠየቅ ባል ምን ይላል? ስራ የላትም።
ያንን ሁሉ ሰርታ
ስራ የላትም። አሁን appreciate አለመደራረግ። ባልና ሚስት ሆነሽ ግን ሚስት የምትሰራዋን እያንዳንዷን ነገር appreciate የምታደርጊ ከሆነ፣ ከዛ ባል የሚያደርገውን appreciate የሚያደርግ ከሆነ በጣም እኔ አሁን የልጆቼ እናት እላታለሁ፣ thank you እላታለሁ። ለልጆቻችን ስለምታደርጊው ነገር በጣም ጥሩ care ነው የምታደርግላቸው፣ አመሰግንሻለሁ እላታለሁ። I say it, thank you እላታለሁ። በየ season ኡ እየቆየሁ በጣም ነው appreciate የማደርግሽ፣ ልጆቼ እኮ ናቸው ትላለች። I know፣ ግን appreciate አደርግሻለሁ።
ወደ ቀጣዩ ስንመጣ ደግሞ ያው በከንቱ ለፍቻለሁ ነው።
በከንቱ ለፍቻለሁ ነው።
በከንቱ ለፍቻለሁ።
አሁን ይሄ ደግሞ መሰለሽ ትጋትና ልፋት፣ ቅድም እንዳልኩት ትጋት መጽሐፍ ቅዱስም ያደንቀዋል። Diligence ማለት ነው። እንደውም ትጋት የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። ትጋት የእግዚአብሔር ስጦታ ነው። በትጋት ማድረግ ያለብንን እናደርጋለን። ልፋት ግን እርግማን ነው። ዝም ብሎ መልፋት፣ ዝም ብሎ መልፋት አላስፈላጊ መባከን። አሁን መሄድ መጓዝና መኳተን ደግሞ ልዩነት አላቸው። መጓዝ ከዚህ ቦታ እዚህ ቦታ ነው የሚሄደው ብለሽ የምትሄጂ ነው። መኳተን ግን ዝም ብሎ መዞር ነው፣ መኳተን ነው። አንዳንዴ በህይወታችን መኳተን ያጋጥመናል፣ እንኳትናለን። እኛ ሀገር አልተለመደም። አሜሪካ ሁለት ሶስት ስራ ይሰራሉ። ሶስት ስራ ጠዋት 12 ሰዓት ገብቶ እስከ ምሳ ሰዓት፣ ከምሳ ሰዓት እስከ 12 ሰዓት፣ ከ12 ሰዓት እስከ 6 ሰዓት፣ 6 ሰዓት ከስራ ወጥቶ ቤት ይመጣሉ። እንደምንም ምግብ በልተው ይተኛሉ። እንደገና ጠዋት። For what? ምን ለማድረግ? አዲስ አበባ ቤት ሰራሁኝ፣ ጥሩ፣ አልበቃሽም ግን አሁንም ሁለተኛ ቤት መስራት እፈልጋለሁ፣ እንትን ማድረግ እፈልጋለሁ፣ እንትን ማድረግ። መቼ ነው enjoy የምታደርጊው ያንን ቤት? ለፍቶ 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 ቁጭ ብሎ enjoy የሚያደርገው ጊዜ ከሌለ ምን ዋጋ አለው? አሁን ነጮቹ early retirement የሚሉት አላቸው። በጣም early retire ያደርጋሉ፣ በ45 ዓመታቸው፣ በ50 ዓመታቸው። ከዛ ይዞራሉ፣ አገር ለአገር ይዞራሉ፣ ሙዚቃቸውን ይሰማሉ፣ ምግቡን taste ያደርጋሉ፣ ታሪኩን ያዳምጣሉ፣ መጽሐፍ enjoy ያደርጉታል፣ ያስቀኑሻል። Vacation ያውቃሉ። እኛ vacation አናውቅም። Vacation ይወስዳሉ፣ ስልካቸውን አጠፋፍተው ምናምን ውሃ ያለበት ቦታ ሄደው በጣም ባትሪያቸውን recharge አድርገው ተዝናንተው ይመጣሉ። Workaholic ከሆንሽ ስራ መልካም ነው፣ ተገቢ ነው መስራት፣ ግን ልክ አለው፣ ጊዜም አለው። ግን ዝም ብሎ ልፋት ካረግነው ከዛ ለፍተሽ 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 ሳትደሰችበት ምን ይላል? ክፉ ሰው ያጠራቅማል ይላል። እግዚአብሔር ለሚፈራ ሰው ያወርሰው ዘንድ ይደክማል ያጠራቅማል ይላል መክብብ። ለፍቶ ለፍቶ ትቶ ትሄዳል። እና enjoy ማድረግ በረከት ነው።
የህይወት የሰጠሽን ነገር enjoy ማድረግ አለብሽ። ቆንጆ መጽሐፍ አለች። ምን ይላል መሰለሽ? "Don't sweat the small stuff" የሚል መጽሐፍ አለ። "Don't sweat the small stuff" ይልና "and it's all small stuff" ይላል። ዝም ብለህ በትናንሹ በማይረባው ነገር ላይ ጊዜህን አታባክን፣ አትጨነቅ ለማይረባ ነገር፣ ሀሳብ አይግባህ ለማይረባ ነገር። ዋና ዋና በህይወትህ ዋና ዋና ለሆኑ ነገሮች ትኩረት ስጥ የሚል ነው።
ወደ አምስተኛው ስመጣ ራሴን አልተንከባከብኩም ነው።
አዎ፣ አንድ ምሳሌ ልንገርሽ። በጣም ገንዘብ ያላቸው ሀብታም ወዳጆች አሉኝ እና አንድ ቀን ድንገት ምሳ እየበላን ጥያቄ ጠየቅኳቸው። ቫይታሚን ትወስዳላችሁ አልኳቸው። ቫይታሚን ለምንድን ነው የምወስደው? ቫይታሚን እኔ ጤነኛ ነኝ እኮ፣ ምንም ችግር የለብኝም አለኝ አንዱ። አንዱስ ኧረ እኔ አስቤውም አላውቅ፣ ለምን ወስዳለሁ አለ። ፀጉርሽ ሲያድግ ቫይታሚን ይፈልጋል፣ ቆዳሽ ይለወጣል፣ በሚሊዮን የሚቆጠሩ የቆዳ ሴሎች ይሞታሉ፣ መተካት አለባቸው። ቫይታሚኖች ይፈልጋሉ። አጥንታችን፣ metabolism ኣችን ያለው ውስጣችን ያሉት ሁሉም እነዚህን በሙሉ iron ኑን፣ copper ኡን፣ manganese ይፈልጋሉ። እንደው በእግዚአብሔር ተአምር የተወሰነ ምግብ እንበላለን። አንዳንድ ሰው fruit አይበላም። ጎመን የድሃ ምግብ ነው የሚመስለው። Vegetables የድሃ ምግብ ነው የሚመስለው። ስለዚህ ጎመን ምናምን ሲባል እንደ ድሃ ምግብ ነው የሚቆጠረው። ስለዚህ በቃ ስጋ የሆነ ነገር ሀብታም የሚመስሉ ነገሮች እንበላለን እና ቫይታሚን አንወስድም። አሁን self care ሲባል አንዱ ይሄ ነው። ስለዚህ አንዱ diet ነው፣ አመጋገባችን ላይ ነው። የሚጎዳን አመጋገብ እንመገባለን። ኮሌስትሮል የሚጨምሩ ምግቦችን በጣም እንበላለን። አቅም ኑሯችን ሲለወጥ እንደዛ ነው የምናደርገው። ስኳር ያለበት ነገር በጣም እንጠጣለን፣ ስኳር እናበዛለን። አንጠነቀቅም።
የታሸጉም canned የሆኑ በተለይ ሆነው
አሉ። አሁን እሱ ግሮሰሪ ውስጥ ያጋጥምሻል። ሲጫኑ ሲታሸጉ እንዲህ ፕሬስ ተደርገው ነው የሚታሸጉት እና ስትከፍቻቸው ድምፅ መኖር አለበት። Snap ማድረግ አለበት። ጧ የሚል ነገር ድምፅ መኖር አለበት። ድምፅ ከሌለው ችግር አለ። ባክቴሪያ ፈጥሯል። ጋዙ already እንትኑን አሰጥቶታል። ስትከፍቺው ድምፅ መፍጠር አለበት። ድምፅ ካልፈጠረ ችግር አለው። እንደዚህ አይነት ነገሮች እናደርጋለን። የጤና ምርመራ ብትጠይቂ በዓመት አንድ ቀን እንደው ሄደን አርሾ እንኳን ሄደን የደም ምርመራ ምናምን አናደርግም ካላመመን በስተቀር። ስለዚህ አሁን diet ማስተካከል፣ ካሁኑ diet ማስተካከል። እኔ አሁን gluten sensitive እንደሆንኩኝ ስላወቅኩ ነው ራሴን gluten free ያደረግኩት። የተለያዩ ነገሮች የማያቸው ምልክቶች ነበሩና በተለይ አንድ Grain Brain የሚል መጽሐፍ አነበብኩ። ከዛ ችግሬን አገኘሁት። ሙሉ በሙሉ gluten avoid አደረግኩ። ከዛ exercise ማድረግ፣ walk ማድረግ እንደ አይነቱ እንደ አቅምሽ፣ ጂም የሄደው ጂም ይሂድ፣ ጂም መሄድ የማይችለው ወጥቶ አንድ 30 ደቂቃ walk አድርጎ ይመለስ። ምግባችን ውስጥ እንትን እንጨምርበት፣ አታክልት እንጨምር፣ ጎመን ከየአይነቱ ባለችን አቅም እሷን እናድርግ። ከዛ ራሳችንን ጠብቅ፣ ጤንነታችንን ጠብቅ። አንዳንዴ እየሄድን እንመርመር፣ ራሳችንን take care እናድርግ። ከዛ አሁን አይታወቅሽም ልጅ ስለሆንሽ፣ በኋላ ላይ ነው ወደ 60 ምናምን ሲመጣ እድሜ ከፍ ሲል አሁን የጎዳሽው ሰውነት የዛ ጊዜ ይጠይቅሻል። ስለዚህ ለራሳችን self care። እነዚህ ሰዎች አንዱ የተጸጸቱበት exercise አላደርግም ነበር፣ diet ኤ ዝም ብዬ junk food ነበር ምበላው፣ ጤነኛ ነኝ ብዬ ዝም ብዬ እያገኘሁትን ነበር ምበላው፣ ይኸው አሁን ሂሳቤን አገኘው ይላሉ። እና self care በጣም important ነው። ሌላው አሁን ከዚሁ ጋር የተያያዘ ጡት፣ ሴት ጡት breast cancer ያጠቃቸዋል አይደል? ምን ይመከራል? ጡትሽን በየቀኑ exam ማድረግ አለብሽ። ጡቱን በአራት ይከፈልና upper outer quadrant አለ፣ lower outer quadrant አለ፣ upper inner quadrant አለ፣ lower inner quadrant፣ lower upper quadrant አለ። ለአራት ትከፍያለሽ። ከዛ በኋላ ቀስ ብሎ እንትን ማድረግ፣ ማሸትና check ማድረግ፣ እብጠት አለ ወይ? ይሄ ያበጠ ነገር ካለ check አረግሽ፣ ይሄኛው check አረግሽ everyday። ይሄ prevention ነው። ከዛ ምንም ነገር ያበጠች ነገር ስትገኝ ወዲያው ትያዛለች። ስለዚህ አሁን ከዛ በተወሰነ ጊዜ ደግሞ mammography ምናምን ይባላል check የሚደረግ፣ ግን at least ይሄንን በእጇ ነው እኮ የምትዳስሰው። የሆነ tumor መጥቶ ካበጠ በኋላ ድንገት ስታገኝ እዚህ ጋር አብጧል ምናምን ብላ ትደነግጣለች።
በስብሶ ሁላ የሚደርሱ ሰዎች አሉ።
ግን አሁን ዝም ብላ ራሷ ማሳጅ እያደረገች ጡቷን check ማድረግ ትችላለች። ወንዱም እንደዛው ነው። አሁን uric acid፣ ቅድም ያልነው ምርመራ ውስጥ uric acid አለ፣ ኮሌስትሮል አለ። Heart attack ድንገት የሚጥለው ለምንድን ነው? ኮሌስትሮሉ high ይሆናል። ከዛ ለልብ ደም የሚሰጡ ቧንቧዎች አሉ። እዛ ላይ ቧንቧዎቹ ውስጣቸው ይለጠፋል። ይሄ ኮሌስትሮሉ ውስጥ ይለጠፋል። ከዛ ያጠበዋል። አንድ ቀን ይዘጋዋል። ሲዘጋው ጠብ ነው የሚለው እና ራስን መንከባከብ በጣም ያስፈልጋል።
ሌላኛው ሌሎችን አልረዳሁም ነው።
አልረዳሁም።
ይሄ ስለ ቸርነት ደግነትን በተመለከተ ነው አይደል?
እኔ ይኸውልሽ በቅርብ ጊዜ አብሮ አደጌ የሆነ ቢኒያም አፈወርቅ የሚባል ልጅ ነበረ እና ከልጅነት እንተዋወቃለን። High school አብረን የተማርነው፣ አብረን walk እያደረግን ቦሌ ደርሰን ሌላ ዳዊት አብዬ የሚባል ነበር፣ ተካልኝ ይመኑ የሚባል ነበር። አራታችን ነበር። አሸናፊ የሚባልም ልጅ ነበር፣ ግን እሱ አብሮን አልተማረም። ከዛ high school ገባን፣ ጨረሰን። እኔ medical school ገባሁ። Medical school በጣም busy ያደርግሻል። አሁን ተለያየን ከጓደኞቼ ጋር። Graduate አደረኩ፣ የመንፈሳዊ ሕይወት ውስጥ ገባሁ። አሁን አንዱ ዳዊት አብዬ አሜሪካ ነው ያለው። ቢኒያም አፈወርቅ ግን እዚህ ነው ያለው። ቢኒያም አልተማረም። Best friend ኤ ነው። በጣም የምወደው best friend ኤ ነው። በኋላ ለሆነ ሰውዬ ሹፌር ሆኖ ይሰራ ነበር። ከዛ ላገኘው ስሞክር እሱም ይሸሸኛል። እሱም ጥፋት ነበር፣ እሱም ይሸሸኛል። እኔም ግን በጣም ገፍቼ አልሄድኩም። በጣም ገፍቼ ሄጄ አነጋግሬው ኑሮውን ለመለወጥ አልሞከርኩም። ባለፈው ዓመት ሞተ። አሁን እንዴት እንደሚያንገበግበኝ ልነግርሽ አልችልም። Best friend ኤ ነው፣ best friend ኤ ግን በቃ አልፈለገም። ወይ እኔ ትንሽ መንፈሳዊ ስለሆንኩ እየደበርኩት ይሆናል ምናምን እያልኩኝ ግን seriously ፈልግሃለሁ ብዬው seriously ፈልጌው ቁጭ አድርጌ አላናገርኩትም። ጓደኛዬ ነው፣ ለጓደኛ አልሆንኩም። አሁን he's gone። ለዚህ ነው ትንሽ ነገር ልታረጊላቸው የምትችይ ሰዎች እያሉ፣ በህይወት እያሉ ብታረጊላቸው፣ ብትረጃቸው። አሁን አንዳንድ ዲያስፖራዎች እገረማለሁ። አሜሪካን ሀገር ቤታቸው ሄጃለሁ። በጣም ጥሩ ኑሮ አላቸው። ቤታቸው huge ነው። ሶስት አራት መኪና አለ ምናምን። ከዛ እዚህ ስትመጪ ቤተሰባቸው ጋር ይልኩሻል መልእክት። እናታቸው ጋር ትሄጃለሽ። እናታቸው ያሉበት ጭቃ ቤት፣ እናትየው ያሉበት ጭቃ ቤት፣ እሱ እዛ የሚኖርበት ቤት፣ እናትየው የሆነ የቀበሌ ቤት፣ የድሮ የቀበሌ ቤት ምናምን፣ ያረጀ ዕቃ ምናምን፣ ውሽቅሽቅ ያለ ኮርኒስ የሌለው። ለ mother አንድ ነገር አታደርግም እንዴ? እንዴ ለእናቱ የሆነ ነገር ማድረግ አለበት። የእህቱን እህቶቹን ታናናሽ እህቶቻቸው ምናምን እስከ መቼ ነው ኢትዮጵያ ገንዘብ የሚላከው? እስከ መቼ ነው እነሱ የሚረዱት ይላሉ። ለ mother ሁሌስ ብትረዳቸው ምን አለበት? በህይወት እያሉ ለቤተሰብ እህትህን አስተምራት፣ ወንድምህን አስተምረው፣ ትምህርት ቤት ከተተው፣ የሚያስፈልገውን ነገር አድርግለት። Mother ካለፉ በኋላ ይቆጫል። አባት ካለፈ በኋላ ይቆጫል። ስለዚህ በህይወት እያሉ በኋላ ጸጸት እንዳይሆን፣ አሁን እነዚህ ሰዎች የሚቆጫቸው አልረዳንም ነው። ጸጸት እንዳይሆን መርዳት ያስፈልጋል። ትምህርት ቤት እኔ ልጆች ህፃን ሆነው የተማሩበት አንደኛ ክፍል ሳይገቡ ምንድን ነበረ? School of Tomorrow። School of Tomorrow ልጆቼ እኔ ነኝ የማደርሰው፣ መልሳቸው እኔ ነኝ። አንዲት ልጅ አለች፣ ልጆቿን ታመጣለች። ቆንጅዬ ልጅ ነች እና ሁለት ልጆቿን ታመጣለች። ሰላም ትለኝና ልታናግረኝ እንደምትፈልግ ይገባኛል። ግን እኔ ደግሞ መስመር እንዳላልፍ ምናምን ብዬ ይሄ ለመጠበቅ የለም ሴቶችን ማክበር፣ ከዛ ሄጄ ላናግራት ሌላ ነገር እንዳይ አልሞከርኩም። ግን አይኗ ላይ አያለሁ። ሰላም ትለኝና ልታወራኝ የምትፈልገው ነገር እንዳለ አውቃለሁ። ከባሏ ጋር ተለያይታለች። Hostess ነበረች። ሆስተስነቷን ትታ እንደ ticket office ነገር ከፍታለች። ከዛ ልጆቹ ያስተምራሉ። አንድ ቀን ባሏ ከእናቷ ጋር ሆና መኪና ውስጥ በመኪና አሳዶ በጥይት ደብድቦ ገደላት። አልሰማሽም ይሄን ታሪክ? ኦሎምፒያ ጋር። ከዛ ሰማሁ ዜናውን መጽሔቱ ምኑ ምኑ ሲያወጣ
የሆነ ሰሞን ስለሱ ነበር የሚወራው።
ከዛ አባትየው ታሰረ። 18 ዓመት ነው 20 ዓመት ተፈረደበት። እሷ ሞተች። አያት ነበሩ።
አያትየው ልጆቹን ምን ላርጋቸው አሉ። ብዙ ነገር አስለምዳቸዋለች። እንዴት ላድርግ? ከኋላ በሰው በሰው አድርጌ አገናኝቼ ሰይፉን አገናኘኋቸው። ሰይፉ ፋንታሁን አቀረባቸው። አንድ ጊዜ እኔ directly አላገኘሁትም። በሰው በሰው የሚያውቁትን ሰዎች እንትን ብዬ አቀረባቸው። አሁን እሷን ልጅ አለማነጋገሬ እንደሚቆጨኝ ልነግርሽ አልችልም። ያንገበግበኛል። ክብሬን ስጠብቅ እኔ እንትን በቃ ሌላ ነገር እንዳይመስል ምን አለበት እንዴት ነሽ ህይወት እንዴት ነው ብላት ስኖሩ ምናልባት የምትነግረኝ ነገር ነበረ። I don't know፣ ከሞት አላድናትም፣ ግን የሆነ ነገር ሊፈጠር ይችል ነበር። እንዲህ አይነት ጸጸቶች አሉ። ስለዚህ ሰዎች ሊያናግሩን ሲፈልጉ ጊዜ እንስጣቸው፣ ለቤተሰቦቻችን ጊዜ እንስጥ፣ ለመርዳት ፈቃደኛ እንሁን፣ open እንሁንላቸው ለማለት ነው።
ሌላኛው ቅድም ጠቅሰዋል፣ ይቅር ባለማለት መኖር ወይም ቂም መያዝም በስተመጨረሻ የጸጸት ይዳርጋል።
ልክ ነው። ይሄ በፊት ደጋግመን ስላነሳ ነው ሰዓታችን ይሄኛው የተጸጸቱት ምንድን ነው?
ወደ ቀጣይ እንሂድ።
ቂም ነበረኝ፣ ቂም ይዤ ነበር፣ ጥላቻ ነበረኝ ሰው ላይ። ግን ህይወት እንዲህ አጭር ሆኖ እያለ ይህን ያህል በቃ life is too short to hate somebody, life is too short to hate somebody። በዚህ አጭር ኑሮ ሰው ጠልተንበት ቂም ይዘን ንዴት ይዘን ምናምን አድርገን በጣም አጭር ነው። Let it go፣ ይቅር በል፣ ጥላቻውን ተው፣ ምሬቱን ተው። ህይወት አጭር ነው። ይሄን ነው ከነሱ የምንማር። አሁን የሚጸጸቱ አሉ። አሁን አይጠየቁም እንጂ መጨረሻው ላይ አሁን የተባለውን ለምሳሌ አንዳንድ ሰዎች በጣም busy ሆኖ ኖረው እረፍት ስትወጣ ምን ታረግ ስትፈልጋለህ ሲባሉ ያላነበብኳቸው ማንበብ የምፈልጋቸው መጽሐፍቶች አሉ ይላሉ። እና ህይወታቸው መጨረሻ ላይ ማንበብ ነበረብኝ ወይም ደግሞ ቢያንስ የኔም biography ታሪኬን መጻፍ ነበረብኝ ይላሉ። ዩኒቨርሲቲ ውስጥ አንድ አባባል አለ፣ publish or perish ይባላል። Publish or perish፣ ጻፍና publish አድርግ። እንደሱ አድርገሽ ነው assistant professor፣ ከዛ associate professor ምናምን ፕሮፌሰር ማድረግ የምታገኘው። የሚጽፉ ሰዎች ናቸው እኮ ፕሮፌሰር የሚሆኑ፣ የተለየ እኮ እንትን አይደለም። ግን ያገኙትን ነገር research ሰሩና ጽፈው publish ያደርጋሉ መጽሔት ላይ፣ international journal ላይ አሁንም publish ያደርጋሉ። የተወሰነ ቁጥር ሲደረግላቸው evaluate ይደረጉና assistant professor እንኳን directly መሆን ትችላለች። Associate professor ይሆናሉ። Associate professor አሁንም እየሰሩ research እየሰሩ publish ሲያደርጉ publish፣ ያኛው ጎበዝ ሰውዬ አለ ግን አይጽፍም፣ publish አያደርግም። ይሄኛው associate professor ይሆናል፣ ፕሮፌሰርነት ማዕረግ ያገኛል። Publish የምታደርጊያቸው article ኦች በጣም important ናቸው። ስለዚህ አልጻፍኩም የሚል ደግሞ ጸጸት አለ። እሺ።
ወደ ዘጠነኛ ስመጣ ደግሞ ለራሴ ፍላጎት ወይም ፍላጎት ከሚለው ለጥሪዬ አልኖርኩም።
ለጥሪዬ አልኖርኩም። አባቴ ዶክተር እንድሆን ይፈልግ ነበር፣ ዶክተር ሆንኩኝ period ይልሻል። አባቴ ኢንጂነር እንድሆን ይፈልግ ነበር፣ ኢንጂነር ሆንኩና አለ። ደስተኛ ነበርኩ አልነበርኩም? ያ ሰውዬ ሌላ ነው ይሆናል passion ኑ፣ ወይ ማስተማር ይሆናል፣ ወይ ሙዚቃ ይሆናል፣ ወይ ሌላ ይሆናል። ግን ለሰዎች expectation ብለው ይኖራሉ። እዛ ለሰዎች expectation ኖረው ሲጨርሱ መጨረሻው ላይ ሲደርሱ እኔ ግን እኮ መሆን የነበረብኝ ይህን አይደለም ይላሉ። እኔ መሆን መስራት የነበረብኝ እኔ ውስጥ የነበረ እኮ passion ይህ አልነበረም ይላሉ። እኛ ግን አሁን ጊዜው አለን ለ passion ኣችን ለመኖር፣ ለጥሪያችን የምናምንበትን ለማድረግ። አንዳንድ ሰው ለአንድ company ተቀጥሮ 40 ዓመት ይሰራል። ከዛ ህይወቱ ሲያልቅ ምንድን ያደረግኩት ይላል። All my life እንትን ለሚባል company ነው የሰራሁት፣ ወጥቼ የሆነ ነገር አልሞከርኩም፣ passion ኔን አልሞከርኩም ይላል። እና አንዱ ጸጸታቸው ይሄ ነው፣ ለህይወት ጥሪ። ይሄንም ከዚህ በፊት ስላነሳ ነው ፈጠን ብለን።
እሺ፣ ሌላኛው የመጨረሻው ደግሞ ሃይማኖት አልተከተልኩም ነው።
ሃይማኖት አልተከተልኩም።
Spirituality መንፈሳዊነት እንግዲህ ብዙዎች የሚጸጸቱበት ነገር ነው።
በጣም ይጸጸቱበታል። ለመሰለሽ ወደ መንፈሳዊ ህይወት ሊጎትቱን የሚመጡ ሰዎች ይኖራሉ። ለምሳሌ ተዋህዶ ኦርቶዶክስ እምነት ምንድን ነው? ኦርቶዶክስ church ትሄዳለህ? አልሄድም። ጾማለህ? አልጾምም። አስቀድሳለህ? አላስቀድስም። መጽሐፍ ቅዱስ ታነባለህ? አላነብም። አሁን ስሙን ነው የያዘው ማለት ነው። Same thing ፕሮቴስታንት ይሆናል። ከዛ ትጸልያለህ? አልጸልይም። መጽሐፍ ቅዱስ መዝሙር ወዳለሁ ይልሻል። ወይም ሙስሊም የሆነ ስሙን ብቻ ይይዘዋል። ግን ሰዎች ይመጣሉ ወደ አንቺ ሊስቡሽ የሚመጡ እኔ አሁን ሃይማኖቱን አይደለም፣ የሃይማኖቱን ልዩነት ሳይሆን ወደ ፈጣሪ ሊስቡሽ ሊጎትቱሽ የሚፈልጉ ሰዎች ወደ አንቺ ይመጣሉ። ብዙ ጊዜ ምናምን ነው የምንላቸው፣ ግን እነሱ እኛን ወደ እግዚአብሔር ለመሳብ ነው የሚፈልጉት። ኦርቶዶክስም ሆነሽ church እንሂድ፣ እንደዚህ እናድርግ፣ እንዲህ ጉባኤ አለ። ፕሮቴስታንት ከሆኑ church እንሂድ፣ ዛሬ እንዲህ ኮንፈረንስ አለ ብለው ወደ አምላክ ሊያቀርቡሽ የሚሞክሩ ሰዎች አሉ። እኔ አሁን አንዱ ወደ አምላክ ወደ እግዚአብሔር ሊጠራኝ የሞከረውን ሰው በምቅምበት ሰዓት ከኔ በፊት እሱ ቀድሞ መንፈሳዊ ነገር ውስጥ ገብቷል። ከዛ ቅዳሜ ተሰዓት ነው፣ ቅዳሜ ተሰዓት ነው የምቅምበት ሰዓት ነው። ፓኬት ሮዝማን አስቀምጬ ጫቴን ይዤ ምናምን የምቀመጥበት ሰዓት ነው። ተሳስቼ ቅዳሜ ቀጥሬዋለሁ። መጣ ቅዳሜ፣ ሙሉጌታ ግዛት ይባላል፣ አሁን ፓስተር ነው። ከዛ ቅዳሜ ተሰዓት መጣ። ኧረ ቅዳሜ ተሰዓት መንፈሳዊ ነገር ከሱ ጋር ላወራ የለም በሉት አልኩ፣ የለውም አልኩ። ያ ሰው ግን መጥቶ እዛ ድረስ የተንከራተተው ቤቴ ድረስ የመጣው መንፈሳዊ ነገር ሊነግረኝ ነው፣ መንፈሳዊ ነገር ሊያካፍለኝ ነው። እና ብዙ ሰው አሁንም በየቤተሰቡ መንፈሳዊ ነገርን መሳቂያ፣ መንፈሳዊ ነገር አንስቶ ወደ እግዚአብሔርና እንደዚህ church እንሂድ፣ ጉባኤ አለ፣ እንዲህ አለ ሲሏቸው የሚሉትን ሰዎች እንደውም ይጠሏቸዋል። ህይወታቸው መጨረሻ ላይ ግን በጣም arrogant ነበርኩኝ ነው የምትይው። I was so arrogant። እንዲች ልታልቅ ህይወቴ እግዚአብሔር ሲጠራኝ በተለያየ መንገድ መጥቶ ሲፈልገኝ እነሆ በደጅ ቆሜ አንኳኳለሁ አይደል የሚለው። ማንም በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእሱ ጋርም ራት እበላለሁ። ግን በደጅ ቆሜ አንኳኳለሁ ነው የሚለው። ፈጣሪ ሁል ጊዜ እንደዛ ነው፣ ያንኳኳል፣ ይፈልገናል። የሃይማኖቱ የተለያየ ይሁን ግን ይፈልግሻል፣ ሊያስጠጋሽ፣ ሊያቀርብ ሁሌ እጁ የተዘረጋ ነው። ሁሌ ልቡ ክፍት ነው። ሁሌ በሩ ክፍት ነው። እሺ አንልም። ስንያዝስ የሆነ ነገር ሲያመን ምናምን ከዛ ወይ late ከሆነ በኋላ እግዚአብሔር ሆይ እባክህ፣ ጻድቅ በምቹ ጊዜ ይለምናል ይላል ቃሉ። ጻድቅ በምቹ ጊዜ ማለት ችግሩ ሳይገባ ነው የሚለምነው። ጻድቅ በምቹ ጊዜ ነው እና ችግር ውስጥ ከመግባታችን በፊት ነው ከፈጣሪ ጋር ነገራችንን ማስተካከል ያለብን። ከዛ ችግሩ ስንገባ ይደርስልናል። እኛ ዝም ብለን አያስፈልገኝም ብለን እንኖርና ወይ ስንታመም ወይ አደጋ ሲደርስብን ወይ crisis ሲደርስብን ካልመጣህ ካልወረድክ እንለዋለን። ያው ሩህሩህ ነው ያደርጋል። ግን በምቹ ጊዜ፣ በጎልማሳነት ጊዜ፣ በጎልማሳነት ወራት እግዚአብሔርን ከፈለግሽው በድካምሽ ወራት አብሮሽ ይሆናል። እነዚህ ናቸው 10ሩ ጸጸቶች። ስለዚህ እኛ እንዳንጸጸት እነዚህን 10 principle ኦች እንጠቀምባቸው። ከዛ ደግሞ መዝጊያ የምናደርገው ምንድን ነው? ለምን ህይወታችን እንደ አዲስ አንጀምርም? እንጀምር እስቲ። እስካሁን ያለው ያለፈው አለፈ፣ በቃ ውድቀታችን፣ መነሳታችን፣ መውደቃችን፣ መነሳት፣ ጥፋታችን፣ ያጠፋነው፣ ያበላሸነው፣ ያገኘነው፣ ያጣነው mistake ኦቻችን አሉ። እንዝጋቸው። ያለፈው እንዝጋና እስቲ በእነዚህ principle ኦች እንደ አዲስ ቀሪ ዘመኔን the rest of my life ብለን ደግሞ እንደ አዲስ እስቲ እንኑራቸው። ከዛ ህይወታችንን ጸጸት የሌለበት ህይወት እናድርገው።